የአረብ ሊግ መስራች ሀገር ሆና ከአረብ ሀገራት ብቸኛዋ በክርስቲያን ፕሬዝዳንት የምትመራና ከክርስቲያን ውጭ የሆነ ሰው የፈለገ የአመራር ብቃትና ችሎታ ያለው ሰው ቢመጣ እንኳን ክርስቲያን ካልሆነ በቀር ፕሬዝዳንት ሆኖ የማይመረጥባትና የማይሾምባት እጅግ የምታስገርም የምታስደንቅ አረብ ሀገር በመካከለኛው ምስራቅ እንደምትገኝ ያውቃሉ? የአረብ ሀገር ሆና ከአጠቃላይ ሕዝቧ ውስጥ እኩል በኩል የሆነ የክርስቲያንና የሙስሊም ቁጥር የሚገኝባት፣ ይበልጥ ደግሞ ከየትኛውም የአረብ ሀገር በተለየ መልኩ በብዛት ክርስቲያን ከሚገኝባቸው የአረብ ሀገራት መካከል በግንባር ቀደምትነት የምትጠራ እጅግ በጣም ተጽዕኖ ፈጣሪ የሆነች አረብ ሀገር ትገኛለች። ከሁሉ የሚገርመው ደግሞ የሺአ እስልምናን አስተምሮ ማዕከል አድርጎ የተመሰረተው ሂዝቦላህ የተባለው ታጣቂ የጦር ቡድን የሀገሪቱን ደቡባዊ ክፍል መንግስት ሆኖ እየመራ በሚያስተዳድርባት ሀገር ውስጥ በክርስቲያን የምትመራ አረብ ሀገር መሆኗ ደግሞ ብዙዎችን እያስገርምና የአስተዳደር ስርዓት እንዳላት እየተናገሩ ይገኛሉ። በዚህች አረባዊት ሀገር የሚገኙ ኦርቶዶክሳውያን ክርስቲያኖች በሀገሪቱ ላይ ያላቸው ተጽዕኖ ፈጣሪነት በሀገሪቱ ውስጥ ከ10 በላይ የሚቆጠሩ በክርስቲያን ዴሞክራቲክ ፓርቲ ስም እየተመዘገቡ ክርስቲያኖች የተደራጁባቸው ፓርቲዎች ይገኛሉ። በዚህ ብቻ ሳያበቃ በሀገሪቱ ውስጥ የጦር መሳሪያን ብረት የታጠቁ ኦርቶዶክሳውያን ክርስቲያኖች በሀገሪቱ ያሉትን ክርስቲያኖችንና አብያተ ክርስቲያናትን የሚያጠቃውን ኃይል ለመመከት በሀገሪቱ ሰሜናዊ ክፍል ታጥቀውና ተደራጅተው የተቀመጡ ክርስቲያኖች የሚገኙባትም ሀገር ናት። ሰላም ውድ የንጋት ኮከብ ሚዲያ ቤተሰቦች፣ በዛሬው ዝግጅታችን በመካከለኛው ምስራቅ የምትገኘውን ብቸኛዋ በክርስቲያን ፕሬዝዳንት የምትመራውን ሀገርን በተመለከተ ለዛሬ ያሰባሰብኩላችሁን መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ subscribe በማድረግ መረጃዎች ሲለቀቁ ደግሞ ፈጥነው ወደ እናንተ እንዲደርሷችሁ የደወል ምልክቷን በመጫን like ና share እያደረጋችሁ አብራችሁኝ እንድትቆዩ የምጋብዛችሁ ሙሉጌታ ስዩም ነኝ። አሁን መነሻ ጉዟችንን ከኢትዮጵያ በማድረግ ወደ መካከለኛው ምስራቅ ወደምትገኘው ወደዚህች አስገራሚ ሀገር ጉዟችንን እናደርጋለን። ይህች ሀገር ከ5 ሚሊዮን በላይ ነዋሪዎች ወይም ዜጎች የሚገኝባትም ሀገር ናት። ሀገሪቱን የሚያዋስኑት በሰሜንና በምስራቅ ሶሪያ ሲሆኑ በደቡብ ደግሞ ከእስራኤል ጋር ትዋስናለች። በምዕራብ አቅጣጫ ደግሞ ከታላቁ የሜዲትራኒያን ባህር የምትዋሰን የመካከለኛው ምስራቅ ታላቅ ሀገር ሊባኖስ ትባላለች። በሊባኖስ ውስጥ ከሚገኙት ከ5 ሚሊዮን በላይ ዜጎች መካከል ወደ 46% የሚጠጋውን ቁጥር የሚይዙት ክርስቲያኖች ሲሆኑ ከ56% በላይ የሚሆኑት ደግሞ የሱኒ እስልምና እምነት ተከታዮች በዚሁ የሊባኖስ ክፍል ውስጥ ይገኛሉ። እንግዲህ በዚህ በሊባኖስ አረባዊት ሀገር የሚገኙት ክርስቲያኖች በሀገሪቱ ውስጥ ካላቸው ተጽዕኖ ፈጣሪነት የተነሳ የሀገሪቱ ፕሬዝዳንት ሆኖ መምራትና ማስተዳደር የሚችለው ክርስቲያን ካልሆነ በቀር የሱኒም የሺአም የዱርዜም እምነት ተከታዮች ሊባኖስን በፕሬዝዳንትነት መምራትና ማስተዳደር እንደማይችሉ በታሪክም በሕገ መንግስትም በተወሰነው መሰረት የሊባኖስ ፕሬዝዳንት በዛሬው ዕለት እየመራትና እያስተዳድራት የሚገኘው ጆሴፍ ኸሊል የተባለው ፕሬዝዳንት የክርስትና እምነት ተከታይ በመሆን ከአረቡ ዓለም እጅግ የተለየ እምነት ያለው ሰው ሆኖ ይነገርለታል፣ ስሙም ይነሳል። የሀገሪቱ የስልጣንና የፖለቲካ ሽግሽግና ድልድል አንዱ የበላይ አንዱ የበታች ሆኖ የሚኖርበት ባለመሆኑ ክርስቲያኖች የፕሬዝዳንታዊ ስርዓቱንና ስልጣንን እንዲይዙ በፓርላሜንታዊ ስርዓት በተወሰነው ሕግ መሰረት ክርስቲያኖች የፕሬዝዳንትነቱን ስልጣን እንዲይዙ ተወስኗል።
የጠቅላይ ሚኒስትሩን ቦታ ደግሞ በሀገሪቱ ከፍተኛውን ቁጥር የያዙት ከሱኒ እስልምና እምነት ተከታዮች ውጭ የጠቅላይ ሚኒስትርነቱን ቦታ የማንም እምነት ተከታይ ሊይዘውና ሊመራው እንዳይችል በዚሁ የሊባኖስ ፓርላማ በተወሰነው መሰረት የሊባኖስ ጠቅላይ ሚኒስትር የሱኒ እስልምና እምነት ተከታይ እንደሆነ ነው መረጃዎች የሚጠቁሙት። የሀገሪቱን የፓርላማ አፈጉባኤን ደግሞ የሚይዘውና የሚመራው የሺአ እስልምና እምነት ተከታይ እንዲሆን በተወሰነው መሰረት የሊባኖስ የስልጣንና የፖለቲካ ሽግሽግና ድልድል በሶስቱ የእምነት ተቋማት በክርስትና፣ በሱኒና በሺአዎች ሊባኖስ የምትመራና የምትተዳደር ሀገር ናት። እንግዲህ በሊባኖስ ውስጥ የሚገኙት 46% ቁጥርን የሚይዙት ክርስቲያኖች ከፍተኛ የሆነውን የሀገሪቱን የፕሬዝዳንትነትን ስልጣን ክርስቲያኖች በመያዛቸው የጦር ሰራዊቱን፣ የሀገሪቱን ፖለቲካና የኢኮኖሚ ስርዓትን ክርስቲያን የሆነው ፕሬዝዳንት የሚመራ የሚያስተዳድር በመሆን አረባዊቷ የሊባኖስ ሀገር በክርስቲያን ፕሬዝዳንት የምትመራና የምትተዳደር ብቻም ሳይሆን በሕግ ክርስቲያን ፕሬዝዳንት ብቻ እንዲመራትና እንዲያስተዳድራት የተወሰነና የተጻፈ ሕግ ያላት ብቸኛ አስገራሚ ሀገር ናት። ከ20 በላይ የሚገመቱ የአረብ ሀገራት ሲገኙ አብዛኛዎቹ የሱኒና የሺአ እምነት ተከታይ የሆኑ ጠቅላይ ሚኒስትር፣ ፕሬዝዳንት ወይም የንጉሳዊ ስርዓት እንዳላቸው መረጃዎች ይጠቁማሉ። ሊባኖስ ግን ከዚህ በተለየ መልኩ ያላትን የህዝብ ቁጥርና የእምነትን ስብጥርን መሰረት በማድረግ ክርስቲያኖች በሀገሪቱ ውስጥ ከፍተኛ ድርሻ እንዲኖራቸውና ሀገሪቱን በመምራት እንዲህ ያለውን ኃላፊነት እንደተረከቡባት እንመለከታለን። የሊባኖስ ክርስቲያኖች የፖለቲካና የአስተዳደር ስርዓት በዚህ ብቻ ሳይወሰን በሊባኖስ ውስጥ ዛሬ ከ10 በላይ የክርስቲያን ዲሞክራቲክ ፓርቲዎች የሚገኙባት ሀገር መሆኗ ደግሞ ከሌሎች ሀገራት የተለየና እጅግ በጣም የሚገርሙ ጠንካራ ክርስቲያኖች እንዳሉ እንረዳበታለን። ከነዚህ ጠንካራ ፓርቲዎች በተጨማሪ ደግሞ እስላማዊውና የሺአን አስተምሮ ይዞ የተነሳው የሊባኖስን ደቡባዊ ክፍል የሚያስተዳድረው ሂዝቦላህ የተባለው የጦር ቡድን ከሱ ጋር በመስማማትና በመግባባት ሀገራቸውን የሚመሩ የክርስቲያን ዲሞክራቲክ ፓርቲ መኖራቸውን ስንመለከት ደግሞ በሁለት የተለያየ የሃይማኖት መሰረት ላይ ቆመው ሀገራቸውን ለመምራትና ለማስተዳደር በስምምነትና በቃል ኪዳን እንዲህ ያለ ስርዓትን መዘርጋታቸውን ስንመለከት ለሀገራችንና ለሌሎች ዓለማት እጅግ በጣም ትምህርትን የሚሰጥ ሆኖ አግኝቼዋለሁ። በሊባኖስ የሚገኙት ክርስቲያኖች ከፖለቲካው ስርዓት በተጨማሪና ባሻገር በሀገሪቱ ውስጥ የክርስትና እምነትና ስርዓት እንዲስፋፋ በማድረጋቸው ዛሬ በየትኛውም ዓለም የማይከበረውንና ብሔራዊ ቀን ሆኖ የማይታሰበውን የእመቤታችን የቅድስት ድንግል ማርያም የፍልሰታ ጾምን አስመልክቶ የትንሣኤዋንና የዕርገቷን ቀን ብሔራዊ ቀን አድርገው በመወሰናቸው በአረባዊቷ ሊባኖስ ሀገር ዛሬ የእመቤታችን የቅድስት ድንግል ማርያም የእረፍቷና የዕርገቷ ቀን ብሔራዊ ቀን ሆኖ የሚከበርባት አረባዊት ሀገር መሆኗን ስንመለከት ክርስቲያኖች በብዛት በሚገኙባቸው ሀገራት የማይፈጸመውንና የማይደረገውን ይህንን የእመቤታችንን ዕርገትንና ትንሣኤዋን በዚህች ሀገር መከበሩን ስንመለከት የክርስቲያኖች ጠንካራ ስርዓትንና የእምነትን ጽናት ይበልጥ እንድንገነዘብና እንድንረዳ እያደርገናል። ሊባኖስ በመካከለኛው ምስራቅና በአረቡ ዓለም ካሉ እጅግ በጣም በርካታ ክርስቲያን ከሚገኝባት ሀገር መካከል ቀድማ የምትጠራ ናት። እንደ ግብፅ እና እንደ ኢራቅ የመሳሰሉ ሀገራት ከፍተኛ ክርስቲያኖች ቢኖርባቸውም በሊባኖስ ግን ከአጠቃላይ ሕዝቡ ግማሽ የሚሆነው የክርስትና እምነት ተከታይ መሆኑ ደግሞ ሊባኖስ በክርስትና ጽኑ መሰረት ላይ የታነጸች እንደሆነች እንረዳለን። የሀገሪቱን ሰንደቅ ዓላማ ወይም ባንዲራ የተመለከትን እንደሆነ ከላይና ከታች ቀይ ቀለም መሃሉ ደግሞ ነጭ ያለው ሆኖ በነጩ መደብ ላይ አረንጓዴ የዝግባ ዛፍ የሚታይበት ሰንደቅ ዓላማ የሊባኖሳውያን መገለጫ ነው። ይህ በመካከል ላይ የምንመለከተው የዝግባ ዛፍ መጠቀሱና ባንዲራቸው መሃል መግለጻቸው ደግሞ በመጽሐፍ ቅዱስ ላይ የተጻፈውን ሊባኖስ ሲባል ጠቢቡ ሰለሞን ቤተ መቅደስን እያነጸው፣ መዝሙረኛ ዳዊት የኃጥአንና የጻድቃን ምሳሌ እያለ ሲገልጥበትና ሲናገረው የነበረው የዝግባ ዛፍ የሚገኝባት ሀገር መሆኗን ለመግለጥና ለማስረዳት ሊባኖሳውያን በመጽሐፍ ቅዱስ የተነገረላቸውን ዝግባ የሚበቅልባት ለመሆኗንና ለማስረዳት የዝግባ ዛፍ ምልክትና አርማን በሰንደቅ ዓላማቸው ላይ ጨምረውበታል። እንግዲህ ከአረቡ ዓለም በብቸኝነት በክርስቲያን ፕሬዝዳንት የምትመራውና ክርስቲያን ካልሆነ በቀር ሊባኖስን መምራት እንደማይቻል በሕግ የወሰነችበትን ስርዓትን በተመለከተ ያገኘሁት መረጃ ከብዙ በጥቂቱ ይህንን ይመስላል። በሌላ ዝግጅት እስክንገናኝ ድረስ ለቻናላችን አዲስ የሆናችሁ subscribe በማድረግ፣ መረጃዎች ሲለቀቁ ደግሞ ፈጥነው እንዲደርሷችሁ የደወል ምልክቷን በመጫን፣ like ና share እያደረጋችሁ ከቻናላችን ጋር አብራችሁ እንድትዘልቁ እየጋበዝኩኝ የምሰናበታችሁ ሙሉጌታ ስዩም ነኝ።